በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱሳን ሰባቱ ደቂቅ። እነዚህ ሰባቱ ቅዱሳን ከዘመነ ሰማዕታት እስከ ዘመነ ጻድቃን የተዘረጋ ታሪክ አላቸው። ሶስቱም ባልንጀሮች ሲሆኑ በሁለተኛው መቶ ክፍለ ዘመን በኤፌሶን ተወልደው አድገዋል። ክርስትናን ተምረው በወጣትነታቸው የንጉሥ ጭፍሮች ሆነዋል። የተቀጠሩትም የቤተ መንግስቱን ግምጃ ቤት ለመጠበቅ ነው። በስራቸውም ሆነ በጠባያቸው ደጎች ነበሩና ንጉሱ ዳኪዎስም ሕዝቡም ይወዳቸው ነበር። እነርሱም ግን በጉብዝና ወራት ፈጣሪን ማሰብን መርጠው በፍቅር በጾምና በጸሎት በምጽዋት ይተጉ ነበር። ከጥቂት ዓመታት በኋላ ግን ጭንቅ መከራ መጣ። ንጉሥ ዳኪዎስ ክርስትናውን ትቶ ጣዖት አምላኪ ሆነ። አዋጅም አስነገረ። አዋጅም ክርስቶስን ያልካደ ለጣዖትም ያልሰገደ ሀብት ንብረቱ ለዘረፋ፣ እጅ እግሩ ለእስር፣ ደረቱ ለጦር፣ አንገቱ ለሰይፍ፣ ቤቱም ለእሳት ይሰጣል የሚል ነበር። በዚህ ምክንያት ብዙ ክርስቲያኖች ተሰደዱ። የበርካቶችም ደማቸው ፈሰሰ። ኤፌሶን የግፍና የአመፃ ከተማ ሆነች። የመከራ ጽዋው ጊዜውን ጠብቆ ወደ ሰባቱ ወጣቶች ዘንድ ደረሰ። ንጉሱም እነሱን አስጠርቶ እንዲህ አላቸው፣ ለጣዖት ስገዱ፣ አምላካችሁንም ካዱ አላቸው። እነርሱ ግን የአምላካቸው ፍቅር በዋዛ የሚቀይሩ አልነበሩምና እምቢ፣ አምላካችን ሰማይና ምድርን የፈጠረ ፈጥሮም የሚገዛ አምላክ ነው አሉ። ንጉሱ ምንም ክፉና አውሬ ቢሆንም ይወዳቸው ነበርና ሊገድላቸው አልፈለገም። አስፈራራቸው። ከቀናት በኋላ አስጠርቶ ሊያታልላቸው ሞከረ፣ ግን አልተሳካለትም። በዚህ ወራት ጦርነት ይበዛ ነበርና ግዛት ለማስፋት ሲል ለማስከበር ወጣ። ከመውጣቱ በፊት ግን ሰባቱን አስጠርቶ አሁን ከእስር ፈትቻችኋለሁ፣ ከጦርነት እስክመለስ ከልባችሁ ጋር ምከሩ፣ ካልሆነ ሞት ይጠብቃችኋል ብሏቸው ነበር የወጣው። ቅዱሳኑ ንጉሱ እንደወጣ ተቀምጠው መከሩ፣ ውሳኔንም አሳለፉ። ውሳኔያቸውም እንዲህ ነው። ዓለምን ንቀው ሀብት ንብረታቸውን መጽውተው ትንሽ ሳንቲም ብቻ ይዘው በድብቅ ወጡ። አንድ ወታደር በጎች አሉት ይከተላቸው ነበርና የት እንደገቡ ተመለከተ። ቅዱሳኑ ዘወትር በመዓልትና በሌሊት በበዓታቸው ውስጥ ይተጉ ነበር። ከእነርሱም አንዱ በተራ እየመጣ ቂጣ ይገዛላቸው ነበር። አንድ ቀን ግን ከእነርሱ አንዱ ራት ሊገዛ ሲወጣ ንጉሱ መመለሱን ሰማ። ወደ በዓቱ ተመልሶ ለወንድሞቹ ነገራቸው። ከዚህ ቀን በኋላ ሰባቱም አልወጡም። በዓታቸውን ዘግተው ሲጸልዩ ደክሟቸው ተኙ። ከዚች ቀን በኋላ ግን አልነቁም። ያ የበጎች ባለቤትም ወታደር ለብዙ ቀናት አለመውጣታቸውን ሲመለከት ሙተዋል ብሎ አዘነ። በድብቅ ክርስቶስን ያመልከው ነበርና እርሱ የቅዱሳኑን ተጋድሎ በድንጋይ ሰሌዳ ጽፎ ወደ በዓታቸው ውስጥ ጣለው። ትልቅ ድንጋይንም አምጥቶ በላያቸው ላይ ገጠመው። እነዚያም ቅዱሳን ተኝተዋልና አልነቁም። ቀናት፣ ወራት፣ ዓመታት ተዋልደው እነዛ ቅዱሳን 372 ዓመታትን ተኙ። አንድ ቀን እረኛ ለስራ ፍላጎት ፈልጎት ድንጋዩን ፈነቀለው፣ በሩ የተዘጋበትን። በዚያም ጊዜ ቅዱሳኑ ከ372 ዓመታት በኋላ ነቁ። በወቅቱ መልካቸው የወጣት ነው፣ እድሜያቸው ግን 400 ሊሞላ ትንሽ ቀርቶት ነበር። ልክ እንደ አቤሜሌክ ብዙ መተኛታቸውን አላወቁም ነበርና ከመካከላቸው አንዱ የራት ዳቦ ሊገዛ ቢወጣ ግራ ተጋባ። ኤፌሶን የማያውቃት ሌላ ሀገር ሆነችበት። ከተማዋ ዘምናለች። በየቦታው አብያተ ክርስቲያናት፣ ቅዱስ መስቀልም በአደባባይ ተተክሏል። ነገሩ ግራ ቢገባው አንዱን ከመንገድ ጠርቶ ወንድሜ ሆይ ይቺ ከተማ ኤፌሶን አይደለችምን? አለው። እርሱን አዎ ናት እንጂ ብሎት አለፈ። ችግሩ ግን ራት ልግዛ ብሎ ወደ ገበያ ሲሄድ እርሱ የያዘው ገንዘብ የዳኪዎስ ዘመን የተጻፈበት መሆኑ የፈጠረው ነበር። እንግዲህ ይሄ ገንዘብ የታተመው ከ372 ዓመት በፊት ነበር። በዚህ ሰዓት ግን የሰዎች መገበያያቸው ብሩ ተቀይሮ ነበር። እሱ ግን የዛን ዘመን ብር ይዞ ሄደ። ታዲያ በነጋዴዎች የተደበቀ የጥንት ገንዘብ አግኝተሃል በሚል ተከሶ ወደ ንጉሱ ቴዎዶሲዮስ ዘንድ ቀረበ። ትንሹ ቴዎዶሲዮስ ነው። የነገሰውን በአምስተኛው መቶ ክፍለ ዘመን ነበር።
በክርክሩ መካከል ቅዱሱ የእነሱና የወንድሞችን ነገር ሲናገር ንጉሱም ሊቀ ጳጳሱም አባ ቴዎድሮስ ይባላል ተገረሙ። አብረው ከከተማ ወጥተው ሄዱ። ሰባቱንም ሲጸልዩ አገኟቸው። ፊታቸው እንደ እግረ ፀሐይ ያበራ ነበር። ሰባቱም ለ7 ቀናት በኤፌሶን ድውያንን እየፈወሱ ሰውን ሁሉ እየባረኩ ቆዩ። ይህ ሁሉ የተደረገው በወቅቱ ትንሣኤ ሙታን የለም የሚሉ መናፍቃን ተነስተው ብዙ ሰው ክዶ ነበርና ለእነሱ ምስክር ሊሆኑባቸው ነው። በርካቶችም በዚህ ድንቅ ተስበው ወደ ሃይማኖታቸው ተመልሰዋል። ምክንያቱም ከ372 ዓመታት በኋላ ነበርና የተነሱት። ሰባቱ ቅዱሳን ግን በሰባተኛው ቀን በክብር አርፈው ንጉሱ በሰባት የወርቅ ሳጥን አድርጎ ቀብሯቸዋል። ከሰባቱ ቅዱሳን ረድኤት በረከት ይክፈለን። በዚህ ዕለት አቡነ ሰላማ ካልዕ ይታሰባሉ። እሊህ ታላቅ ደግ ሰው የነበሩት በሀገራችን ኢትዮጵያ ከ340 እስከ 380 ዓመት ነው። በትውልድ ግብፃዊ ሲሆኑ ለኢትዮጵያ ቤተክርስቲያን ብዙ ውለታ ውለዋል። በዘመኑ ጳጳስ ሆነው ቢመጡም እንደ ሌሎቹ ጳጳሳት በቤተ መንግስት አካባቢ ስራ ፈትተው መቀመጥን አልፈለጉም። ወዲያው እንደመጡ የግዕዝ ልሳንን ልቅም አድርገው ተማሩ። ቀጥለውም የኢትዮጵያ ሊቃውንትን ሰብስበው ቅዱሳን መጻሕፍትን ይተረጉሙ ገቡ። አስራው መጽሐፍትን 80 አሐዱ ጨምሮም ብዙ መሰረታዊ መጻሕፍትን መተርጎም ችለዋል። ይህም ስራ አድካሚ በመሆኑ ከ30 ዓመታት በላይ ጊዜን ወስዷል። ከተረጎሟቸው መጽሐፍት መካከልም ስንክሳር፣ ግብረ ሕማም፣ ለሃ ማርያም፣ ፊልክስዩስ፣ መጽሐፈ መነኮሳት፣ መጽሐፈ ግንዘት፣ ድርሳን ዘቅዱስ ያዕቆብ ዘስሩግ ይጠቀሳሉ። አቡነ ሰላማ በስብከተ ወንጌል አገልግሎታቸውና በገዳማዊ ሕይወታቸው ይታወቁ ነበር። በተጨማሪም በየቦታው እየዞሩ ይናዝዙ ያጠምቁ ነበር። በወቅቱ ልክ እንደ ስማቸው ሰላም እንዲሰፍን ይተጉ ነበር። መሳፍንቱን ነገስታቱን እያስታረቁ ለቤተ ክርስቲያን በአንድነት እንዲቆሙ አድርገዋል። ጻድቁ አቡነ ፊልጶስን ጨምሮ ቅዱሳንን ገንዘው ቀብረዋል። በቀደመ ስማቸው አባ ፊቅጦር የሚባሉት ካልዕ ወይም ሁለተኛ ሰላማ በ1380 ዓመተ ምህረት ከ40 ዓመታት ትጋት በኋላ በሰላም አረፉ። ሲጠሩም እንዲህ በሚል ስም ነው። መተርጉም መጻሕፍትን የተረጎሙ፣ ብርሃነ አዜብ የኢትዮጵያ ብርሃን፣ መጋቤ ሃይማኖት ተብለው ነው የሚጠሩት። አምላከ ቅዱሳን ወዳጆችን እንዳጸናቸው እኛንም ያጽነን። በወዳጆቹ ምልጃና ጸሎት ሀገራችን ኢትዮጵያ ይጠብቃት። ምልጃቸው ለእውነተኛው ንስሐ ቀን ያብቃን። ሐምሌ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ተስካረ ፍልሰታ ለእግዝእትነ ማርያም አምስተኛ ቀን፣ ሰባቱ ቅዱሳን ደቂቅ አቡነ ሰላማ ካልዕ መተርጉም፣ ቅድስት ሄዛዊ ይታሰባሉ። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። ቅዱሳን ሁሉ ሰላምታ ይቀርቡላችኋል። የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን፣ አሜን። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በሁለተኛ መልእክቱ ምዕራፍ 13 ከቁጥር 12። ሰላም ለዕርገተ ሥጋኪ ኀበ ይትረከብ ናህየ ወልድኪ መድኅን እንዘ ይነብብ ሰድየ ማርያም ድንግል እግዝእትየ ወጸወንየ ሶበ ጼውዐኪ በልሳንየ ነጽሪ ኀቤየ ወአቅልሊ በርኅራኄኪ ዕጸበ ነዳይት ነፍስየ። ሰላም ለፍልሰተ ሥጋኪ በህሊና አዳም ዘአስረቀ ተስፋ ተንሥኦቱ ወዕርገቱ እስመ በትንሣኤኪ ታውቀ ማርያም ረድኤትኪ ያነሥእ ዘወድቀ በከመ ይቤ መጽሐፍ ዘተመሰልኪ ማዕነቀ በዝክረ ፍልሰትኪ እበውእ አምኃ ሰላም ወርቀ። ሰላም ለትንሣኤኪ ዘተበጽሐ ዝክሩ እስመ ሰበከ ብርሃነ ለእለ በጽልመት ነበሩ ማርያም አንቲ ለብርሃነ አዜብ መንበሩ ሰላማ ወደሰኪ ዘምስለ ጳጳሳት ማኅደሩ ወደቂቅ ሰባቱ እስመ ኪያኪ አፍቀሩ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።